ሱረቱ ተክዊር መክያ وهي تشتمل على 29 آية። አተክዊር በመባል የምትታወቀው ምዕራፍ መካ የወረደች ስትሆን 29 አንቀጾችን ታካትታለች። እርሷም በሁለት አበይት ጉዳዮች ላይ የምታተኩር ስትሆን መጀመሪያ ይህች ዓለም ወደ ፍጻሜ በምትቃረብበት ጊዜ የሚከሰቱትን የለውጥ ምልክቶች፣ በሁለተኛ ደረጃ ስለ ቁርአንና ስለ ምንነቱ ስለ ሰነዱም ጭምር የምትሰጠው መግለጫ ይኖራታል ማለት ነው። ኢዘ ሸምሱ ኩዊረት፣ ፀሐይ ብርሃኗ ተወግዶ እንዳሮጌ ጨርቅ ተጠቅላ በምትወድቅና ተጥቅም ውጭ በምትሆንበት ጊዜ፣ ወኢዘ ንጁሙ እንከደረት፣ ከዋክብቶችም እንዳረጀ ዛፍ ቅጠል በሚረግፉበት ጊዜ፣ ወኢዘ الجبال سيرت፣ ጋራዎች ካሉበት ተነስተው ተከሳክሰውና ተበታትነው ደብዛቸው በሚጠፋበት ጊዜ፣ ወኢዘ العشار عطلت፣ አስረኛ ወሯ የገባች እርጉዝ ግመል ተንከባካቢና ጠባቂ አጥታ እንደወጣች በቀረችበት ጊዜ፣ ወኢዘ الوحوش حشرت፣ የዱር አራዊቶችና እንስሳት በሚሰባሰቡበት ጊዜ፣ ወኢዘ البحار سجرت፣ ባህሮች ደግሞ በመካከላቸው የሚጋርዷቸው ጋራና ተራራዎች በመወገዳቸው እስበርሳቸው በሚቀላቀሉና በሚደበላለቁበት ጊዜ፣ ወኢዘ النفوس زوجت፣ ነፍሶች ደግሞ በአቻዎቻቸው በሚጣመሩ ጊዜ፣ ወኢዘ المውዑደቱ ሱኢለት፣ ከነ ህይወቷ የተቀበረች ሴት ልጅ በምትጠየቅበት ጊዜ፣ ቢአይ ዘንቢን ቁቲለት፣ በምን ወንጀል ምክንያት እንደተገደለች፣ ወኢዘ الصحف نشرت፣ የሥራ መዝገቦች በሚዘረጉ ወይም በሚበተኑበት ጊዜ፣ ወኢዘ الሰማኡ ኩሽጠት፣ ሰማይም እንደ ቆዳ እየተገሸለጠች በምትወድቅበት ጊዜ፣ ወኢዘ الጀሒሙ ሱዒረት፣ ጀሃነም ደግሞ በምትግምና በምትጋኝበት ጊዜ፣ ወኢዘ الጀነቱ ኡዝሊፈት፣ ጀነትም ለባለቤቶቿ አምራና ሸብርቃ በምትቀርብበት ጊዜ፣ ዓሊመት ነፍሱ ማ አህደረት፣ ነፍስ የተባለች ሁላ በዛ ወቅት በዱንያ ህይወቷ የሰራችውን ዝግጅት ምን እንደሆነ ውጤቷን ትረዳለችና ታውቃለች ይላል አላህ Subhanahu Wa Ta'ala። እና በእነዚህ አጫጭር ጥቅሶች አላህ Subhanahu Wa Ta'ala ሊነግረንና ሊያስረዳን የፈለገው ይህች ዓለም በሌላ ዓለም ልትተካ በተቃረበችበት ወቅት የሚከሰቱትን የለውጥ ምልክቶች ነው። በመጀመሪያ ደረጃ ፀሐይ ለዘመናት አንድ ቀን ያለመበላሸትና ያለመሰናከል ስታገለግል የቆየችውን ያህል እድሜዋ በሚያልቅበት ጊዜ አላህ Subhanahu Wa Ta'ala ብርሃንሽ ይጠቅለልና ስራሽን ጨርሰሻል ውደቂ ይላታል። ያኔ በዓለም ዙሪያ ይፈነጥቅ የነበረው ብርሃኗ ወዳውኑ ይደበዝዝና እንዳሮጌ ጨርቅ ተጠቅላ በባህር ላይ ትወድቃለች ወይም እሳት ውስጥ ትገባለች። ወኢዘ ንጁሙ እንከደረት ወደሚለው ስንመጣ ከዋክብቶች ያቀጠሮ በሚደርስ ጊዜ ከያሉበት ቦታ ያረጀ ዛፍ ቅጠሉ እንደሚረግፍ አይነት እንዳሉ ይበታተኑና ይረግፋሉ ነው የሚለው። እና ይሄም እንግዲህ ትልቅ ለውጥ ነው በዓለም ላይ የሚከሰተው ማለት ነው። ወኢዘል ጂባሉ ሱይረት፣ በዓለም ዙሪያ ደግሞ ተደርድረውና ተሰይመው የቆዩት ጋራና ተራራዎች ከያሉበት እየተነሱና እየተነቃቀሉ እስበርሳቸው በመጋጨትና በመፋጨት ይከሳከሱና ይቦናሉ። ከዛም በመጨረሻ የት እንደገቡ ደብዛቸው ይጠፋል ነው የሚለው። ወኢዘል ዒሻሩ ዑጥለት ማለት ዒሻር ማለት ለመውለድ አስረኛዋ ወር የገባች ግመል ማለት ነው። አረቦች በተለምዶ ዋናና ምርጥ ንብረታቸው ግመል ነበርና ቁርአን ብዙ ጊዜ ስለ ግመል ያወሳል። እና አሁንም እርጉዝ ግመል አንድ ቦታ ወልዳ ልጇን እንዳትጥልበት በመፍራት ባለቤቷ ልዩ ትኩረትና እንክብካቤ ይሰጣታል። በየጊዜው ይከታተላታል። በተለይ የመጨረሻው ወር በሚገባበት ጊዜ ማለት ነው። ያን ወቅት ግን የቂያማ ቀን ክስተት ስለዘለቀ እሷን እንኳ ሳይቀር ይረሳታልና ይተዋታል። ባለቤቷ እንደወጣች ዝም ብላ ትቀራለች ማለት ነው። ወይም ማንኛውም እንስሳና ንብረት ባለቤቱ የሚሳሳለትንና የሚከታተል የሚቆጣጠረውን ያህል በዛ ጊዜ ወዴት እንደገባ አያስተውለውም ማለት ነው። ወኢዘል ውሑሹ ሑሽረት ማለት ደግሞ የዱር አራዊቶችና እንስሳት እንዲሁም የቤት እንስሳት ጭምር የቂያማ ነውጥ በሚከሰትበት ጊዜ ተደናግጠው ይሰባሰባሉ። ምን ነገር ተከሰተ ብለው የሚወያዩ ይመስል ማለት ነው። የዱር አራዊቶች በተፈጥሯቸው ሰውን ይፈራሉና ይሸሻሉ። ያን ጊዜ ግን አካባቢው ሲናጥባቸውና ሁኔታው ሲለዋወጥባቸው በመደናገጥ ምናልባት የሰው ልጆች መፍትሄ ይኖራቸው ይሆናል በሚል ስሜት ወደ ከተማ በመምጣት ህዝቦችና ለማዳ እንስሳዎች ጋር ይቀላቀላሉ በሚልም ተተርጉሟል። በሌላ በኩል ደግሞ አላህ Subhanahu Wa Ta'ala አዳላውን ግልጽ ለማድረግ እንስሳትና አራዊቶችን አሰባስቦ እስበርሳቸው የተበዳደሉትን አንዷ ሌላው የወጋቻት ከሆነ እንዲከፋፈሉና በቀል እንዲለዋወጡ ካደረጋቸው በኋላ አፈር ሁኑ በማለት ለመጨረሻ ጊዜ እንዲጠፉ ያደርጋቸዋልና ያንን ሁኔታ የሚጠቁም ነው ያሉም ይኖራሉ። ወኢዘል ቢሃሩ ሱጅረት ማለት ደግሞ ባህሮች በሚቃጠሉና በሚወገዱበት ጊዜ ማለትም ዛሬ በዓለም ዙሪያ የሚገኙ የተንጣለሉ ታላላቅ ባህሮች በመካከላቸው የሚገድቧቸው ኮረብታዎችና ጋራዎች ይወገዱና እስበርሳቸው በመገናኘት ይደበላለቃሉ። ከትንሽ ቆይታ በኋላ ደግሞ ይደርቃሉ። ከዛም ቦታቸው የተቃጠለ ይሆናል ተብሎ ተተርጉሟል ማለት ነው። እና በዚህ መልክ እንግዲህ በአጠቃላይ በምድርና በዙሪያዋ ያሉ ሁኔታዎች እንዳልነበሩ ሆነው ይለዋወጡና ይገለባበጣሉ ማለት ነው የሚያሳየው። ወኢዘ ንፉሱ ዙውጀት ማለት ነፍሶች ከመሰሎቻቸውና ከአቻዎቻቸው ጋራ በሚጣመሩበት ጊዜ ማለትም ምንድነው? ሰው ሲባል እንግዲህ በእምነቱ በአመለካከቱ አምሳያና ወደረኛ ይኖረዋል በየጊዜውና በየሀገሩ። የውመል ቂያማ በሚሆንበት ጊዜ አማኞች ከአማኞች፣ ከሃዲዎች ከከሃዲዎች፣ መልካም ሰሪዎች ከመልካም ሰሪዎች እንዲሁም ደግሞ መጥፎ ሰሪዎች ከመጥፎ አድራጊዎች ጋራ ይቆራኙና ወደ ተመደበላቸው ቦታ ያመራሉ ማለት ነው። ወይም በሌላ አባባል ነፍሶች በሞት ከአካላቸው ተለይተው ለዘመናት ከቆዩ በኋላ አሁን የመነሻው ጊዜ በመድረሱ ከሱሩ እየወጡ ወደ ፈረሰውና ወደ በሰበሰው አካላቸው መልሰው በመግባት እንደገና ከአካላቸው ጋር ተጣምረው ይነሳሉ ለማለትም ተተርጉሟል። ወኢዘል መውኡደቱ ሱኢለት አረቦች በድንቁርና ጊዜያቸው ሴት ልጆቻቸውን አስጠቂዎች ናቸው ወይም በምን አሳድጋታለሁ በሚል ፍርሃትና በተለያዩ ምክንያቶች ከነ ህይወታቸው ይቀብሯቸው ስለነበረ የዛ አይነት ግፍ የተፈጸመባት ልጅ ለምን እንደተገደለች ይጠየቅላታል ማለት ነው። ቢአይ ዘንቢን ቁቲለት ምን አጥፍተሽና ምን ችግር አድርሰሽባቸው ነው ቤተሰቦችሽ ከነ ህይወት ሊቀብሩሽ የቻሉት በሚል አላህ Subhanahu Wa Ta'ala ይጠይቅላታል። ማለትም ምንድነው ምክንያቱ ጠፍቶ ሳይሆን እነዚህን ግፈኞች በዚህ መልክ ጥያቄው በማንሳት ያጋልጣቸዋልና ለቅጣት ያዘጋጃቸዋል ለማለት ነው። ወኢዘ الصحف نشرت ማለትም እንደገና መዛግብቶች በሚዘረጉበት ጊዜ ማለት አንድ ሰው በዚህ ህይወት ላይ እያለ ማንኛውም እንቅስቃሴው ኸይርም ሆነ ሸር የሚያደርገው ነገር በአላህ ተወካዮች አማካይነት ይመዘገባል፣ ይጻፋል ማለት ነው። ያ ሲመዘገብለት የቆየ የህይወት ታሪኩ በሙሉ በጥራዝ በጥራዝ ሆኖ ይቀርብና ይሰጠዋል። በሌላው አያ اقرأ كتابك كفى بنفسك اليوم عليك حسيبا እንደሚለው ማለት ነው። ወኢዘ السماء كشطت ማለት ደግሞ አላህ Subhanahu Wa Ta'ala ቂያማ በሚደርስበት ጊዜ ይህችን ጠንካራና ደንዳና የሆነችን ሰማይ ልክ እንደ አሮጌ ጨርቅና እንደበሰበሰ ነገር በቀላሉ ገነጣጥሎ ከጥቅም ውጭ ያደርጋታል ማለት ነው።
ወኢዘል ጀሂሙ ሱዒረት ማለት ደግሞ ጀሃነም ለጥፋተኞችና ለአመፀኞች መቀጫ እንድትሆን ተዘጋጅታለችና አሁን እንግዶችሽ ሊመጡ ነውና በይ እንግዲህ ሁኔታሽን አስተካክሊና አሳያቸው ተብላ ትእዛዝ ስለሚሰጣት ወዲያው እየጓረችና ወላፈኗ እየተወረወረ የታሉ ደንበኞች የጌታ ጥላት እያለች ትወነጨፋለች ማለት ነው። ወኢዘል ጀነቱ ኡዝሊፈት ጀነት ደግሞ ለደንበኞቿ አምራና ሸብርቃ ትቀርባለች ለመቀበልና ለማስተናገድ። ያን ጊዜ ግን የሰራውን ስራ ሁሉ መልካሙን በመልካም መጥፎውን በመጥፎ ውጤቱ ተደርድረው ያገኛሉና ውጤቱን ያውቃሉ ይላል አላህ Subhanahu Wa Ta'ala። ማለትም ዛሬ ማንኛውም ሰው የፈለገውን ነገር ቢሰራ ውጤቱን አያየውም። ያን ጊዜ ግን የሰራውን ስራ ሁሉ መልካሙን በመልካም መጥፎውን በመጥፎ ውጤቱ ተደርድሮና ተሰይሞ በሚያየውና በሚያገኘው ጊዜ ምን ያህል እንግዲህ የሰራ መሆኑን በመጥፎውም በበጎውም በማያጠራጥር መልኩ ይረዳል ማለት ነው። አላ ኡቅሲሙ ቢልኹነስ በአየር ላይ ያሉ የሚደበቁ በሆኑ ከዋክብቶች እምላለሁ ይላል አላህ Subhanahu Wa Ta'ala። አልጀዋሪል ኩነስ ወይም ደግሞ እየሮጡ በአድማስ እየዞሩ የሚሰወሩ በሆኑትም ጭምር። ወለይል ኢዛ አስዓስ በሌሊትም እምላለሁኝ ጨለማው ድቅድቅ ሆኖ በሚመጣበት ጊዜ። ወሱብሒ ኢዛ ተነፈስ በንጋትም የንጋት ብርሃኑ በሚፈነጥቅበት ጊዜ ይላል። ላ ኡቅሲሙ የሚለውን ቃል በሚመለከት በተደጋጋሚ እንዳለፈው ሁሉ ሁለት አይነት ትርጓሜ ይኖረዋል። አንደኛ ልክ በቃሉ መሰረት አልምልም ማለት ይሆናል። ይህም በሚባልበት ጊዜ የምነግራችሁ ነገር ቃለ መሐላ ማረጋገጫ አያስፈልገውም፣ ግልጽ ነገር ነውና መማል አያስፈልግም። ብምል ኑሮ በእነዚህ ነገሮች እምልላችሁ ነበር እንደማለት ነው ሲል፣ ሁለተኛ በቀጥታ እምላለሁ ማለት ነው። ማለትም አላህ Subhanahu Wa Ta'ala ሰዎች ተምሎ የሚነገራቸውን ነገር ክብደት ስለሚሰጡት በእነዚህ የፍጥረታት አይነቶች ምሌ አረጋግጥላችኋለሁ ማለት ነው የተፈለገው። እና አሁን የተጠቀሱት መማያዎች አንደኛ የመጀመሪያው ከዋክብቶች በአየር ወይም በህዋ ላይ እያሉ ቀን በሚሆንበት ጊዜ ፀሐይ በላያቸው ላይ ስትመጣ ብርሃኗ ከባድ በመሆኑ በሷ ብርሃን ይዋጡና በስራ ላይና በመስመር ላይ እያሉ እንደሌሉ ሆነው ይደበቃሉ ማለት ነው። በሁለተኛ ደረጃ ደግሞ እነዚሁ ከዋክብቶች ጉዟቸውን እየቀጠሉ ይሄዱና ምዕራብ አካባቢ ላይ ሲደርሱ በአድማሱ ዙረው ይሰወራሉ። እነዚህ እንግዲህ ሁለቱም በአየር ላይ የሚገኙ የከዋክብት አይነቶች ናቸው ማለት ነው። ከዛ ቀጥሎ ደግሞ ሌሊት የአላህ Subhanahu Wa Ta'ala ምንነት መገለጫ ታላቅ ክስተት ነውና ሌሊቱ አንቀጽ ጨለማ ድቅድቅ ሆኖ በሚመጣበት ጊዜ እንደገና ደግሞ ያንን ሌሊት ለመሻር ንጋት ወገገኑን አስከትሎ በሚቀጥልበት ጊዜ እነዚህ የተለያዩ ክስተቶች አንድ አላህ ካልሆነ በስተቀር ማንም ሊያረጋቸው የማይችሉ መሆናቸው በሁሉም ዘንዳ የታወቀ ስለሆነ በእነዚህ ነገሮች እየማልኩ አረጋግጥላችኋለሁ ይላል።
ኢነሁ ለቀውሉ ረሱሊን ከሪም፣ ይህ በመልእክተኛችን በኩል የሚተላለፍላችሁ ቃል የተከበረ ተወካያችን ቃል ነው ይላል አላህ Subhanahu Wa Ta'ala። እና አሁን እዚህ ላይ ረሱሉን ከሪም በመባል የተፈለገው የሰማይ ተወካዩን ነው፣ ጅብሪሉል አሚን ማለት ነው። ይህ በእናንተ በነብዩ መሐመድ አንደበት እየተነበበ የሚቀርብላችሁ መለኮታዊ መመሪያ ከኛ በኩል በልዩ ተወካያችን በጅብሪል ያስተላለፍነው የሆነ መመሪያ እንጂ እናንተ እንደምትሉትና እንደምታስቡት የሟርተኞች ወይም የጠንቋዮችና የሰይጣናት ዜማ አይደለም ነው የሚለው። እና ጅብሪልን አሚን አላህ Subhanahu Wa Ta'ala ከሌሎቹ መላእክቶች ሁሉ በመምረጥ የሱ ልዩ ታማኝና የመለክተኞቹ የነብያት ሁሉ አስተማሪ በማድረግ ሰይሞታል። እና አሁን እሱን ማስተዋወቅ ነው የፈለገው ማለት ነው። እጅግ የተከበረና ልዩ ማዕረግ ያለው መልእክተኛችን ከኛ ተቀብሎ ወደ እናንተ ወንድም ወደ ነብዩ መሐመድ ያስተላለፈው መለኮታዊ መመሪያ ነው የሚለው። ذي قوة እና የጅብሪል የተባለው ታላቅ መላእክታ የብርቱ ኃይል ባለቤትም ነው ይላል። ማለት እርሱ አላህ Subhanahu Wa Ta'ala ካዘዘውና ከፈቀደለት ዓለምን እንደፈለገ መገለባበጥ የሚችል አቅም አለው ማለት ነው። የዚህም ማረጋገጫው በነብዩላህ ሉጥ ጊዜ ህዝቦቻቸው አናምንም ብለው ከማመጻቸውም በላይ በእሳቸው ላይ ጉዳትና ጥቃት ለማድረስ ሲሞክሩ አላህ Subhanahu Wa Ta'ala እርምጃ እንዲወስድ ሲልከው አምስት ታላላቅ ከተማዎችን በክንፉ ጫፍ አንስቶ ነው እንደ ዳቦ የደፋው ይባላል።
عند ذي العرش مكين እንዲሁም ደግሞ ከታላቁ ዙፋን ባለቤት ዘንድ ማለት ከኔ ዘንድ ማለት ነው። አላህ Subhanahu Wa Ta'ala መኪን ልዩ ማዕረግና ክብር የተሰጠው ከፍተኛ ባለስልጣንም ነው ይላል። ሙጧዒን ተመ በላይኛው ዓለም ደግሞ በሰባቱም ሰማያት ያሉ የመላእክት ህዝቦች ሁላቸውም በአክብሮት የሚታዘዙለት ነው። የሁላቸውም አለቃ እንደመሆኑ ከኔ ዘንዳ አንድ ትእዛዝ በሚሰጠው ጊዜ በሁሉም ሰማያት ትእዛዙን ሲያሰራጭ ሁሉም ነውር ክብር ብለው የሚቀበሉትና የሚያከብሩት ታላቅ ባለስልጣን ነው ይላል። አሚን እንደገና ደግሞ መልእክቱን በማድረስ ምንም አይነት የመጨመርና የመቀነስ ባህሪ የማያሳይ ፍጹም ታማኝም ነው በማለት አላህ Subhanahu Wa Ta'ala የጅብሪልን ታላቅነት ይገልጻልና ያስተዋውቃል ማለት ነው። ይሄን ያለበት ምክንያቱ ሙሽሪኩል አረብ ያው ከአላህ የመጣ አይደለም፣ ሲህር ነው፣ ሽዕር ነው፣ ካህና ነው እያሉ ቁርአንን የተለያየ ስም ይሰጡ ነበር። እንደገና ደግሞ የይሁዶቹ ጅብሪል ተንኮለኛ ነው፣ ለእስራኤሎች የተሰጠውን እድል ነው ለአረቦቹ አሳልፎ የሰጠው፣ አላህ ያላዘዘውና ያደረገው እያሉ ያሙና ያምታቱ ስለነበረ አላህ በአጠቃላይ መልኩ የጅብሪልን ምንነትና ማንነት በሚገባ ፍጥረታት እንዲያውቁ ነው በዚህ መልክ የገለጸውና ያስተዋወቀው ማለት ነው። ሙጧዒን ሰማ አሚን በላይኛው ዓለም በጣም ተሰሚነትና ተከባሪነት ያለው በእኛም ዘንዳ ደግሞ ታማኝ የሆነ ባለስልጣን ነው ይላል።
እንዲሁም ሙጧዒን ሰማ አሚን ስለሚለው ማረጋገጫ ካስፈለገ በሌለተል ሚዕራጅ ነብያችን አለይሂ ሰላቱ ወሰላም ወደ ሰማይ ዓለም በወጡበት ጊዜ በሱ ባልደረብነት ነው እና ጀነትን አስጎብኝቷቸዋል። የጀነቱን ኃላፊ ሪድዋን የተባለው መላእክታ እንግዳ ይዤ መጥቻለሁና ክፈት ብሎ በሚያዘው ጊዜ አልከፍትም ሊል አልቻለም። እሺ ብሎ ወዳውኑ ትእዛዙን አክብሮ ከፍቶ አስጎበኛቸው። እንዲሁም የጀሃነሙ ኃላፊ የሆነውን መላእክታ ሄዶ በተመሳሳይ መልክ ሲጠይቀው አሁንም በደስታ ነው ትእዛዙን ተቀብሎ የከፈተውና ያስጎበኛቸው ማለት ነው። እና የሁሉም ታላላቅ መላእክቶች ሁሉ ጠቅላይና አለቃ መሆኑን ያሳያል። እና የዚህ አይነቱ እንግዲህ ተወካያችን ጅብሪሉል አሚን ነው ከኔ ተቀብሎ ይህን ቃል ወደ እናንተ ነብይ ያስተላለፈውና ያደረሰው እንጂ እናንተ እንደምትሉት ከራሱ የፈጠረውና ያቀናበረው ወይም ከሌሎች ከሸያጢኖችና ከጠንቋዮች የወረሰውና የቀሰመው እንዳልሆነ አረጋግጣለሁ ይላል።
ይህን ያለበት ምክንያቱ አላህ Subhanahu Wa Ta'ala ነቢያችን አለይሂ ሰላቱ ወሰላም ይህን ቁርአን ከጌታቸው ተቀብለው ለህዝቦች በሚያቀርቡ ጊዜ ሰዎች እውነተኛ መሆናቸውን እያወቁ በምቀኝነትና አንበለጥም በማለት ስሜት እሱ ከማን ተሽሎ ነው ለዚህ አይነት እድል የሚበቃው በማለት የተለያዩ የስም ማጥፊያ ዘዴዎችን በመጠቀም ይወሻክቱ ነበር። ስለዚህ ይህ ሰውዬ ከሰማይ ዓለም በመላእክታ አማካይነት ነው የመጣልኝ መመሪያው ይለናል። ሌሎቹ ደግሞ ጠንቋዮችና እናውቃለን ባዎች በተመሳሳይ መልኩ ከሰማይ በኩል የመጣ ወሬ ይነግሩናል። ከሁለቱ ማንኛው ትክክለኛ እንደሆነ እንዴት እንወቀው እያሉ ያምታቱ ነበር። እና ለዛ አባባላቸው እሱ መላእክታ የሚያናግረው ለመሆኑ ምን ማረጋገጫ አለ ስላሉ አላህ Subhanahu Wa Ta'ala መሰከረ ከመላእክታ እንደሚመጣላቸው ማለት ነው። በሌላ በኩል ይህ መላእክታ ጋር እንዴት ተገናኘና ተዋወቀ የሚልም ጥያቄ ያነሱ ነበር። ማለትም መላእክታ በተፈጥሮው ስውር ስለሆነ ከሰው ጋራ የመገናኘትና የመግባባት ባህሪ የለውምና እንዴት ሊያውቀውና እሱ ጋራ ሊግባቡ ቻሉ ይሉም ነበር። ለዚህ አባባል አላህ Subhanahu Wa Ta'ala እንዴት እንደተገናኙና እንደተዋወቁ ይጠቁማል በሚቀጥሉት አያቶች ማለት ነው። ወማ ሷሂቡኩም ቢመጅኑን፣ ለማንኛውም ይህ የእናንተ ወንድምና ባልደረባችሁ ነብዩ መሐመድ አለይሂ ሰላቱ ወሰላም እናንተ እንደምታስቡትና እንደምታስወሩት እብድ አይደለም። እንግዲህ እነሱ ስም ለማጥፋት በቅርብ ለማያውቃቸው ሰው እንዳይቀርባቸውና እንዳይጠቀም ለማድረግ ይህ ሰውዬ እኮ በጣም ጥሩ ልጅ ነበረ፣ ይኸውና ባልታወቀ ምክንያት ህሊናው ተነካና አበደ ቀወሰ እያሉ ያስወሩባቸውም ነበረ። ስለዚህ ስለማንነታቸው የማያውቁ ሰዎች እውነት እብድ እየመሰሏቸው ይሸሿቸው ነበረና እነዚህ በተንኮልና በደባ ነው እንጂ እንዲህ አይነት ነገር የሚያስወሩት ይህ የእናንተ ነብይ እብደት የሚባል ነገር ጭራሽ የለበትም አለ አላህ። ወለቀድ ራአሁ ቢልኡፉቂል ሙቢን፣ ከዛ ከመላእክታው ጋር እንዴት ተገናኘና ተዋወቀ ስለሚለው ጥያቄ ግን ጅብሪልን አለይሂ ሰላም ነብዩ መሐመድ በተፈጥሮ ይዘታው በቅርብ አድማስ ተከስቶ አይተውታልና አውቀውታል ነው የሚለው። ይህም በሁለት ጊዜ ነው። አንደኛው አሁን በዚህ አንቀጽ የተጠቀሰው ሲሆን በመካ ከተማ እየመጣ በሰው ምስል እየሆነ ሲያናግራቸው ከለታት አንድ ቀን ጥያቄ አነሱ ይባላል። እሱም ምንድነው? አንተ የተፈጥሮ መልክህና ይዘትህ በዚሁ መልክ እንደማውቅህና እንደማይህ ነው ወይስ ከዚህ የተለየ ባህሪ አለ አሉ። እሱም በመልሱ አንተ ጋራ ለመግባባት እችል ዘንድ ነው እንጂ በሰው ምስል ሁኜ የምመጣልህ የተፈጥሮ ባህሪ ከዚህ የተለየ ነው አላቸው። እንግዳውስ አላህን ጠይቅና በተፈጥሮ መልክህ እንዳይህ እፈልጋለሁኝ ብለው ጠየቁት። እርሱም እሺ ብሎ ጌታውን በማስፈቀድ እንደነበረ ሆኖ ሊመጣና ሊተዋወቅ ፈለገ ማለት ነው። ያኔ ግን ቦታ አይበቃኝም አላቸው። እርሳቸውም እንደ ቀላል መስሏቸው አካባቢያቸው አንድ ሰፋ ያለች ሜዳ ነበረችና እዛች ሜዳዋ ላይ ብትሆንስ አሉ። ይህ ጊዜ ይህችማ ከምንም አትገባም ለአንድ እግርም አትበቃም አላቸው። እንደገና በጥሃ የሚባል ሰፋ ያለ ቦታ ነበር፣ እዛ ብትሆንስ አሉ። እሱም ሊበቃ አይችልም። ለማንኛውም አንተ ከእርቀት የሚያሳይ ኮረብታ ላይ ሁንና ተመልከት፣ እኔ ከወደ ምስራቅ በኩል እመጣለሁኝ አላቸው። እዛ ከፍ ያለ ኮረብታ ላይ ወጥተው በመመልከት ላይ እያሉ እሱ ከምስራቅ በኩል ሄደና በተፈጥሮ መልኩ ከተስተካከለ በኋላ ልክ የትልቅና ግዙፍ ነገር ሆኖ እየተግበሰበሰ መጣ። ከግዝበቱና ከመተለቁ ብዛት የተነሳ አድማሱን ስለሸፈነው አካባቢውን በሙሉ በጨለማ እያጥለቀለቀ መጣ። የዛ ጊዜ ነብያችን አለይሂ ሰላቱ ወሰላም መንፈሳቸው ተጨነቀና ተልፈስፍሰው ወደቁ ይላል። ያኔ እንደነበረ ተመለሰና በሰው ምስል ሆኖ እንደገና ደጋግፎ አነሳቸው። ይህ እንግዲህ በምድር ዓለም ለመጀመሪያ ጊዜ በተፈጥሮ መልኩ ያዩና ያወቁበት መልኩ ሲሆን፣ በሌላ መልክ ደግሞ በሱረቱ ነጅም እንደተጠቀሰው ወለቀድ ረአሁ ነዝረተን ኡኽራ እንደ ሲድረቲል ሙንተሃ፣ በሁለተኛ ዙር ደግሞ በምድር ሳይሆን በሌለተል ሚዕራጅ ከሰባቱ ሰማያት በላይ ሙንተሃ የሚባለው ቦታ ላይ ልክ በተፈጥሮ መልኩ ቦታውን በጣም ሰፊና ምቹ ስለነበረ እሳቸውም ቀደም ሲል ባደረጉት ሙከራ ተለምዶ ስላካበቱ ይመስላል ሳይወድቁ በተረጋጋ መንፈስ በሚገባ አውቀውታልና አይተውታል በማለት ያረጋግጣልና ይመሰክራል ማለት ነው። ወማ ሁወ ዐለል ገይቢ ቢደኒን፣ ለማንኛውም ይህ ነብያችሁ በሩቅና ስውር በሆነ መለኮታዊ ምስጢር ንፉግ አይደለም ይላል። ማለት ምንድነው? በሌላ መልኩ ደግሞ ይህንን ቁርአን አሁንም ተቃዋሚዎቻቸው እሱ በግል ተሰጥኦው እያቀናበረ ለሱ አጃቢዎችና አጨብጫቢዎች መከበሪያ ይሆን ዘንድ ለተለያዩ ሰዎች እያስተማረ እኛን ይኮንናልና ያቋሽሻል ይሉ ነበር። ይህንን ደግሞ በሚመልስበት ጊዜ ምን አለ? ወማ ሁወ ዐለል ገይቢ ቢደኒን፣ ይህ ነብያችሁ ከኔ በተቸረውና በተሰጠው ልዩ ሚስጥር ንፉግና ስስታም አይደለም አላቸው። ማለት ምንድነው? እናንተ እንደምትሉት ለተወሰኑ ግለሰቦች የተለያዩ ዜማዎችን በማስተማር የግለሰቦች መጠቀሚያና መብለጫ አያደርገውም፣ ለሁላችሁም በእኩልነት የሚያከፋፍለው መለኮታዊ ችሮታ ነው እንጂ አለ። በሌላ በኩል ቢዶኒን የሚለው ቢዶኒን የሚል ቂራአት አለ በቧ የዛ ጊዜ እሱ ከጌታው በኩል በተሰጠው ራእይ ወይም ልዩ መልእክት ከጌታ ባይሰጠው ኑሮ እንዲሁ ዝም ብሎ በፈጠራ ያመጣዋል ተብሎ የሚጠረጠርና የሚገመት አይደለም በሚል ተተርጉሟል ማለት ነው። ወማ ሁወ ቢቀውሊ ሸይጣን ረጂም እንዲሁም ደግሞ ተነዘለት ቢሂ ሸያጢን ይሉ ስለነበረ የተረገመ ሰይጣን ቃልም አይደለም ማለት። ሰይጣን እንዲህ አይነት ቃል ሊወጣው አይችልም ጭራሹን። እናንተ ሰይጣን ነው ያስተማረው እያላችሁ ስም ለማጥፋት የተለያዩ ውሸቶችን ትደረድርና ትቀባጥራላችሁ እንጂ ይህ ቁርአናችን በምንም አይነት የሰይጣን ቃል ሊሆን አይችልም አይገባውም። ፈአይነ ተዝሃቡን እና እናንተ የምታወናብዱባቸው የትችት ቃሎች ሁሉ ዋጋ ቢሶች መሆናቸው ተጋለጠና ተረጋገጠ። ታሁን በኋላ ደግሞ የትኛውን የውስልትና አቅጣጫ ትከተሉና ትነጉዱ ይሆን በላቸው ይላል። إن هو إلا ذكر للعالمين። ታዲያ ይሄን ሁሉ ካልሆነ ቁርአን ምንድነው ካላችሁ ለዓለማት ሁሉ ተግሳጽ ወይም መመከሪያና መመሪያ ይሆን ዘንዳ የተላከ ጠቃሚ መመሪያ ነው። لمن شاء منكم أن يستقيم ከእናንተ መካከል ትክክለኛውን የመዳኛ መንገድ ለመከተል ለሚፈልጉ ሰዎች ሁሉ ከጌታቸው የተቸረ መለኮታዊ መመሪያ እንጂ ከዛ ውጭ አይደለም እላችኋለሁ። ወማ ተሻኡነ ኢላ አን የሻ አላህ ረቡል ዓለሚን። እናንተ ደግሞ ይሄንን ነገር ልትሹ ወይም ልትፈልጉት አትችሉም የዓለማት ጌታ ቀድሞ ካልወሰነ በስተቀር በላቸው ይላል። ይሄን ያለበት ሊመን ሻ ሚንኩም የሚለው ጥቅስ በሚመጣበት ጊዜ አቡጀህል አልአምሩ ኢለይና አለ ይባላል። ጉዳዩ ለኛ ምርጫ ተትቶልናል፣ ለፈለገ ሰው መመሪያ ነውና የሚለው እኛ ደግሞ ይሄን ነገር አንፈልገውም አለ። ለዛ መልስ አላህ Subhanahu Wa Ta'ala ወማ ተሻኡን ኢላ አን የሻ አላህ ረቡል ዓለሚን፣ እናንተ ምንም ነገር ልትወስኑ ወይም ልትሹ አትችሉም ቀደም ሲል የዓለማት ጌታ ካልወሰነው በስተቀር ነው የሚለው። እና እንግዲህ እሱ በዚህ አባባሉ ሊመን ሻአ ሚንኩም የሚለውን ቃል ምርጫ አድርጎ ነው የተረዳው ማለት ነው። ወይም ሊረዳው የፈለገ ሰው ይከተል፣ ያልፈለገ ደግሞ ቢተው ግድ የለም እንደተባለ አድርጎ ነው ማለት ነው። አላህ ግን Subhanahu Wa Ta'ala ይሄንን ያለው መልካም እድልን ለማግኘት ፍላጎት ያለው ሰው ሊጠቀምበት ይችላል፣ የተወው ደግሞ በዛ በጥፋቱ ይጠየቃል ለማለት እንጂ ምርጫ ለመስጠት ፈልጎ አይደለም ማለት ነው። እና መሺአም ደግሞ የፍጡር መሺአና የፈጣሪ መሺአ የተለያዩ ናቸው። ፍጡር እርግጥ የተወሰነን ነገር መምረጥና መወሰን ይችላል። ይህ የመወሰን ኃይሉ ግን በጌታ ውሳኔ ስር ነው እንጂ ልክ አይደለም ማለት ነው። ጌታ ያልፈቀደውንና ያልወሰነውን ነገር ማንም ፍጡር ሊወስነው አይችልም። ጌታ ከወሰነ ግን እገሌ እንደዚህ ብሎ ሊወስን ይችላል የሚል አሳልፎ ከሆነ በዛ መሰረት ፍጡርም መለስተኛና ለጌታ መሻአ ተከታይ የሆነ ውሳኔ ሊሰጥ ይችላል ነው የሚለው።
ሱረቱል ኢንፊጣር መክያ ወአያቱሃ 19። አልኢንፊጣር በመባል የምትጠራው ምዕራፍ መካ የወረደች ስትሆን 19 አንቀጾች አሉባት። እርሷም ዋና ቁም ነገሮቿ መግቢያው አካባቢ ስለ ቂያማ ቀን ልዩ ምልክቶች ከጠቆመች በኋላ የሰው ልጅ ወደፊት የሚጠብቀውን አሳር ረስቶ ለምን እንደሚዘናጋ አላህ Subhanahu Wa Ta'ala ጥያቄ ያቀርብለታል። እርሱ ነገሩን በችላታ ላልፈው ቢሞክርም ግን አላህ በበኩሉ ልዩ ተወካዮችን አስቀምጦ የሚሰራና የሚያወራውን ተስር ተስር እንደሚዘግቡ ይነግረውና በመጨረሻ ግን የሰው ልጆች በሁለት part እንደሚከፈሉ እድለቢስና እድለኛ በመባል እንደሚፈረጁና እድለኞቹም አላህ Subhanahu Wa Ta'ala ያዘጋጀላቸውን የክብር ዘላለማዊ ጀነት እንደሚወርሱ እነዛኞቹም ደግሞ ቅጣትና ጥፋት እንደሚጠብቃቸው ያረጋግጣል ማለት ነው።